እኔ ዳኒን ወድጄዋለሁ።
ወድጄዋለሁ ማለት?
ማለቴ በቃ ከሌላ ሰው ጋር እንዲሆን አልፈልግም እና ከሌላ ሴት ጋር ማየት አልፈልግም። እሱን አላቅም እኔ እሱ ጋር ያለውን ስሜት ምን እንደሆነ።
አንዳንድ ጊዜ በህይወትሽ ውስጥ የማያልፉ የሚመስሉ ቀናቶች እንደሚያልፉ የምትረጂው ካለፉ በኋላ ነው። Like እኔ ከዚህ በፊት እውነት ይሄ ቀን ያልፋል ብዬ የማስበው ቀን ነበርና በህይወቴ ውስጥ ማለት ነው። Like ያ ቀን ካለፈ በኋላ ለካ ቀን ያልፋል። የማይታለፍ የሚመስሉ ነገሮች ሁሉ እንደሚያልፉ understand አርጌያለሁ። እና so ምን ልልሽ ፈልጌ መሰለሽ የኔ ቆንጆ sweetie፣ አሁን ላይ የማያልፍ የሚመስልሽ ምንም ነገር በየትኛውም የህይወት ዘርፍሽ ውስጥ እመኚኝ እየዋለ እያደረ ሲሄድ ሁሉም ነገር አላፊ እንደሆነና ሁሉም ነገር ምንም እንደሆነ ይገባሻል። ከዛ ለሆነው ላልሆነው መጨነቅ፣ መበሳጨት።
ሰላም ታዳስ፣ እንዴት ናችሁ ቤተሰብ? እኔ እግዚአብሔር ይመስገን። ዛሬ እንግዲህ ጽግሻ የለቀቀችው ቪዲዮ እውነት በሆነ ብዬ ነው ያሰብኩት። ታውቃላችሁ፣ እንዳንድ ተመልካች ዳኒና ጽጌ ቢጋቡ አብረው ቢሆኑ ህይወትን ቢመሰርቱ ብዬ ሁል ጊዜ የኔ ጥያቄ ነበረ። ግን ጽግሻ ዛሬ እንግዲህ ዳኒን ወድጀዋለሁ፣ አፍቅሬዋለሁኝ፣ በጣም ደስ የሚል ስሜትም አለው፣ መጥፎ ስሜትም አለው፣ የተወዘጋገበ ስሜት እየተሰማኝ ነው ብላለች። ያው ታውቃላችሁ የ social media ተጠቃሚ ስትሆኑ ብዙ ጊዜ audience ኦች ለምን አትጋቡም፣ ለምን የፍቅር ጥያቄ አታቀርብለትም ይባላል። ዳኒም ቪዲዮ ሲለቅ ጽጌም ደግሞ ለምን ሁለታችሁ አትጋቡም ብሎ audience ብዙ ጊዜ comment ይሰጣል። ምናልባት ጽግሻ ያንን ተመርኩዛ ለተመልካች ለማጽዳት ስትል፣ ነገሮቹን ለመናገር ስትል፣ በዛውም prank አድርጋን እኔና ዳኒ እንደዚህ ጓደኛሞች እህታሞች ነን ብላ ለማለት እንጂ እውነት ቢጋቡ እኔ እንደ ተመልካች በጣም ነው ደስ የሚለኝ። በጣም ሁል ጊዜ ምኞት የነበረ ግን በዛ አጋጣሚ ጽግሻን ሳላደንቃት አላልፍም። ለምን ብትሉኝ 12 ዓመት ቀልድ አይደለም። ልትፈልገው ትችላለች፣ ሊፈልጋት ይችላል። ግን ያን ሁላ ተቋቁማ በውስጧ ብዙ ነገር እያሰበኝ ቢጠይቀኝ ብላ ታስብ ይሆናል አብረን ብንሆን፣ ግን ያን ሁላ ተቋቁማ ዛሬ ላይ ችላ ችላ። በነገራችን ላይ ሴት ስትሆኑ ከባድ ነው። ምክንያቱም ከወንድ እስከሚመጣ የምንጠብቅ ነገር አለ። ወንድ ልጅ አውጥቶ እስከሚጠይቅ ማለት ነው። እና እሱ ይጠይቀኛል ብታይ ብታይ ያው እሷም እንደተናገረችው እሷም ሌላ life ውስጥ ነበረች፣ ዳኒሻም ላይ ሌላ life ውስጥ ነበረ። ግን አስቡት ያም ሆኖ እየፈለገችው ነው ሌላ life ውስጥ የገባችው፣ ገብቷችኋል። እና የእውነት ጽግሻ በጣም ጎበዝ፣ ጀግና፣ ጠንካራ ነሽ። ደግሞ ደስ የሚለው ሳቅሽም ለቅሶሽም አንድ ላይ ነው እና ደስ ይለኛል። ስስቂ ስትቀብጪ ነው ደግሞ የሚያምርብሽ እና ብዙ አታልቅሺ። ግን ማፍቀርሽ ጸጋ ነው፣ መልካም ነው። በማፈቀር ውስጥ ብዙ ነገሮችን ታየዋለሽ። እንደዚህ መናገርሽ ደግሞ ውስጥሽ ላይ ያለውን ዳኒን አፍቅሬዋለሁ ወድጄዋለሁ ብለሽ ያልሽው የሆነ የታፈነ ጭሱን አወጣሽው። ሊሆን ይችላል ላይሆን ይችልም። እሱ የእግዚአብሔር ስራ ነው። ሁሉም ነገር የሚሆነው እግዚአብሔር በፈቀደ መጠን ነው እና እርግጠኛ ነኝ ዳኒሻ ከጎንሽ እንደሚሆን